በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብፁዕ ወቅዱስ አቡነ መርቆሬዎስ የሕይወት ታሪክ። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 5 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸውን ይታወቃል። ብፁዕ ወቅዱስ አቡነ መርቆሬዎስ ሰማዕት ነበሩ። ሰማዕትነት ደሙን ላፈሰሰ ሥጋውን ለቆረሰ ብቻ አይደለም፣ ያለ ደምም ሰማዕትነት አለ። ይህን ሕይወት ቅዱስነታቸው በተግባር ኑረውታል፣ በአርምሞ ገልጸውታል። ከ20 ዓመታት በላይ በስደት ተንከራተዋል። በእነዚህ የመከራ ዓመታት በስደት ለነበሩ ሕዝበ ዲያስፖራ ሊቃነ ጳጳሳትን እየሾሙ ወንጌል በመላው ዓለም እንድትሰበክ ተግተዋል። በዚህም ሰያሜ ካህናት ወተስፋ መነኮሳት ይባላሉ። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚህም በኋላ በምስራቅ እስቴ ወረዳ በምትገኘው አጭቃን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓን ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለ ገዳም ለ2 ዓመት ከመርጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚህም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጫ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር ከሚባለው ደብር ከመርጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መዋሲት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአርጊት ኪዳነ ምሕረት ገዳም ለ7 ዓመት ያህል ድጓ አስተምረዋል። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ሥነ ሥርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሽወላ በተባለ ገዳም ገብተው የገዳሙ ሥነ ሥርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማኅበር የልማት ሥራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚህ በኋላ ወደ አዲስ አበባ በመሄድ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማሕሌት እያገለገሉ ትርጓሜ ሐዲሳትና አቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመት ተምረዋል። በቤተ ክርስቲያን የአስተዳዳሪነት ዘርፍም ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያኑ ውስጥ የነበረውን ችግር ተገንዝበው ለአገልጋዮች የመኖሪያ ቤት፣ የሰንበት ትምህርት ቤት፣ የመሰብሰቢያ አዳራሽ ተጀምሮ የነበረውን ሕንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢ የነበሩ ምዕመናንንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩት የመንፈሳዊ አገልግሎት የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረው ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውን የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገሩ ፍቅር በማስተማር በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረው ብዙ ተግባራትን ፈጽመዋል።
በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች የተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸው እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኘው አብያተ ክርስቲያናት የሰበካ ጉባኤ በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳቅርሶችን እንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዳዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በስቴ ወረዳ የሐርጊት ኪዳነ ምሕረትና ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው የ9,000 ብር በማውጣት ቆርቆሮ እንዲለብሱ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ ዕድ የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለካህናት ከሚከፈለው ገንዘብ ደመወዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና ዘመን 43 አብያተ ክርስቲያናት ሲታደሱ 185 አብያተ ክርስቲያናት ተሰርተዋል። በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች ደሞዛቸውን እንዲችሉ ጥረዋል። በስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋል። ጥንታውያን መጻሕፍት ለትውልድ እንዲተላለፍ በማድረግ ባደረጉት ጥረት ጠቢበ ጠቢባን፣ ሙሉ ሲኖዶስ፣ የቅዳሴ አንድምታ፣ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረታቦር፣ በጋይንት አውራጃና በስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያናቱ ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማኅደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተዋል። ለመምህራኑ ደሞዝ እንዲከፈላቸው፣ ለደቀ መዛሙርቱ ድጎማ እንዲሰጣቸውም ተደርጓል። ጥንታውያንና ታሪካውያን የጣና ቂርቆስ ገዳም በ8,835 ብር እንዲታደስ አድርገዋል። በጣና ለሬማ መድኃኔዓለም ቤተ ክርስቲያን 4,000 ብር ረድተዋል። የደረሞ ቅዱስ ሚካኤል ቤተ ክርስቲያን 21,114 ብር በማውጣት አሳድሰዋል። እንዲሁም ጥንታዊውን የገርቢ ሥላሴ ቤተ ክርስቲያን በ8,860 ብር እንዲታደስ አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናት ማሰልጠኛ የሚወስደውን መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበበ ዕድና የአዳሪ ቤቱ ዙሪያ እርዳታ በመጠየቅ ከ9,000 በላይ በማውጣት እንዲሰራ አድርገዋል። በሊቦ አውራጃ በቆላ እብናት ለአምራቾች የህብረት ስራ ማህበር ብር 15,000 ብር ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማትና ክርስቲያን ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገዋል። በዳባት ወረዳ የሚገኘውን የደፍቂ ቅዱስ ሚካኤል በ5,000 ብር፣ ቆማ ፋሲለደስን በ5,000 ብር አሳድሰዋል። ለአምስትያ ተክለ ሃይማኖት ገዳም 4,000፣ ለጣርክ ማርያም 7,000 ብር ለግላቸው ረድተዋል። በአደባባይ ኢየሱስም በብር 40,000 እንዲታደስ አድርገዋል። ለቸንከር ተክለ ሃይማኖት እርዳታ በመጠየቅ 7064 ብር አበርክተዋል። በዚሁ በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30,000 እርዳታ እንዲገኝ አድርገዋል። ከእብናት እስከ ጓኋላ ለመንገድ ስራ የብር 6,000 እርዳታ እንዲገኝ አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ 10,000፣ ለጣይማ ክርስቶስ 10,000፣ ለሰቋር ዋልድባ 4,000 ግምት ያላቸው የቁሳቁስ እና የአይነት እርዳታ አድርገዋል። በጎርጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማን እንዳባ ገዳም 1880፣ ለብርጌዳ ማርያም ገዳም 1000 ብር እንዲሰጥ አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጭ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤት፣ ለሕዝብም መሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹሕ ውሃ ማግኘት እንዲቻል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲያገኙ የበኩላቸውን ጥረዋል። የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የሥራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 በተከታታይ እንዲሁም ከ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለ መልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብን አገልግለዋል። ብፁዕ ወቅዱስ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሑት ስብዕናቸውን አርአያነት ያለው ቁጥብ አባት ነበሩ። በረከታቸው ይደርብን፣ ለሀገራችን ሰላምን ያወርድልን። ዝም እንዳሉ ዝም ብለው ሂደዋልና የሀገራችን ክፉ መንፈስ ዝም ያሰኝልን። ወስብሐት ለእግዚአብሔር። ይቆየን።